شو قلت يا وقحة؟
ሰላም ጤና ይስጥልኝ ወደ ቻናል ቤተሰቦች፣ ዛሬም እንደተለመደው ኦሊቫ የተሰኘውን ድራማ ከባለፈው የቀጠለ ክፍል 7 እየላችሁ መጥቻለሁኝ። በቅድሚያ ለቻናሉ አዲስ የሆናችሁ like፣ subscribe እያደረጋችሁ ከቪዲዮ ጋር እስከ መጨረሻው አብራችሁኝ ቆዩ። ባለፈው ክፍል መጨረሻ ላይ ማርት ከሪምን የተለያዩ ሱፎች እያስመረጠው እያለ ነበረ ያቆምነው። ኦ ፍራንክ style እየፈጠርኩ ያለ መሰለኝ እያለ ሱፉን ያስተካክልለታል። ከሪምም እኔ ደግሞ ኮሜዲ ፊልም እየሰራሁ መሰለኝ፣ ይሄ ደግሞ ይሄ ሁሉ ጌጥ ምንድን ነው? በጣም ጌጥ በዝቶበታል ይለዋል። ዝም ብለህ አታውራ፣ በጣም ሄዶብሃል ይለዋል። ከዛም ይቅርታ አንዴ ትመጪ ይላታል። ልብስ የምትሸጠውን ሴትዮ ደማቅና ጠቆር ያለ ሌላ ተቀያሪ ሱፍ አምጭልን ይላታል። ምም አያስፈልግም፣ ሌላ ተቀያሪ አለኝ ይበቃል ብሎ ይመልስለታል። ይኖርህስ አንዴ መተናል፣ ሌላ ተጨማሪ እንግዛ እንጂ ልብስ ሙሉ አመቱን ልትለብስ ነው እንዴ? በዚህ ጊዜ ምን ማለት ፈልገህ ነው? ማለት የተስማማ ነው ለአንድ ወር ብቻ ነው እኮ ብሎ ይመልስለታል። ትም በትክክል ለአንድ ወር ብቻ ነው፣ ካፌ አመልጦኝ ነው እንደዚህ ያልኩት ይለዋል። ትም እውነቱን ተናገር እስኪ ወደኸዋል? ሂድ በመስታወት ተመልከተው እስኪ ይለዋል። ከሪምም መስታወቱ ጋር ቆሞ ሱፉን እያስተካከለ በደንብ ከተመለከተ በኋላ ይህን ወድጀዋለሁ፣ ሌላ ማየት አልፈልግም፣ አመሰግናለሁኝ ይላታል ለልብስ ሻጯ። እሺ ካልክ ጌታዬ፣ ግን ከፈለግ የተለያየ color ያላቸው ሱፎች ቆንጆ ሱፎች አሉን ትለዋለች። አይ አመሰግናለሁ፣ አልፈልግም፣ ይበቃኛል ይላትና ይሄዳል። በሌላ በኩል ጃንሱ ሱቅ ውስጥ ሰላም፣ የዛሬው ልዩ pudding መሞከር ይፈልጋሉ? ቆንጆና ቀለል ያለ። በዚህ መሀል ኤጄ ትመጣና ቆይ አንድ ጊዜ ለስለስ ማለት አለብሽ፣ ትሁት ትከሻሽና ቅንድብሽን ዝቅ አድርጊ፣ ፊትሽን ወደፊት ያለማቋረጥ ፈገግ በይ፣ ንጹህነት ይታይብሽ፣ ተመልከቺ። እንኳን ደህና መጣሽ፣ የቺያ ዘር pudding መቅመስ ትፈልጊያለሽ እያለች ታሳያታለች። እሱም ኤጂ ያለችውን በመድገም እንዴት አደርሽ ማዳም፣ የቺያ ዘር pudding መቅመስ ትፈልጊያለሽ ማለት ትቀጥላለች። እየሳቀች bravo፣ ስራውን በፍጥነት ለመድ ትላታለች። በዚህ መሀል እየተሳሳቁ የድርጅቱ ኃላፊ ከውጭ ወደ እነሱ ጋር ይመጣል። በዚህ መሀል በመደናገጥ እሱን ሲመለከቱ ተቆጣጣሪው ነው የመጣው፣ ቶሎ በይ ፍጠኝ፣ መወልወያውን ያዢ እንሂድ እያለች እየጎተተቻት ወደ ስራቸው ይገባሉ። አጠገባቸው እንደደረሰ ጎበዞች በርቱ ይላቸዋል። በዚህ መሀል ኤጄ መወልወያውን ይዛ ውሃ ውስጥ ስትጨምረው ውሃው ይረጭባታል። ምን እያደረግሽ ነው አንቺ ልጅ አበባ እያጠብሽ ነው እንዴ ብላ ትነግራታለች። ኤጄ አንድ ጊዜ እንኳን መወልወያ ይዘሽ አታውቂም እንዴ? ጃንሱም በመደናገጥ ማን እኔ በሚገባ ከዚህ በፊት ወልውዬ ለው ግን ተቆጣጣሪ ሲመጣ ተደናገጥኩኝ ለዛ ነው ብላ ትመልስላታለች። እየሳቀች ተግባርሽ ልክ እንደ ንግስት ነው ትላታለች። ሌላ በኩል ማርትና ከሪም መኪና ወደሚከራይበት ሱቅ እየገቡ ማርት ለከሪም ተመልከት፣ ሌላ ትምህርት እሰጥሃለሁ በማርት ሸልሃን እንዴት መሆን እንዳለብህ። ማርት መነጽሩን እየለበሰ ያሳየዋል። ተማር የፀሐይ መነጽር እንዴት ማንሳት እንዳለብህ። ማርት መነጽሩን ወደ ላይ ወደ ቅንድቡ ከፍ አድርጎ እንዴት ማንሳት እንዳለበት ለከሪም ያሳየዋል። አይደል ግን እንደዚህ ሞኝ እመስላለሁ። አትሳደብ፣ የሚወዱትን ድምፅ መስማት አለብህ። ተመልከት እንዴት እንደማደርግ እያለ ካሳየው በኋላ በል አሁን ያንተ ተራ ነው አሳየኝ ይለዋል። ከሪምም ማርት ያደረገውን ነገር ለማድረግ ትከሻህ ወደ ኋላ ፊትህን ወደፊት፣ በጣም ጥሩ፣ የግራው ቅንድብህን ስቀለው። ከሪምም ከሞከረ በኋላ አልችልበትም ይለዋል። ማርትም ሞክር ትችላለህ። ከሪም ከሞከረ በኋላ wow አየህ አይደል? ይህን ጊዜ ማርት አንተ ስትወለድም ከባለጸጋዎቹ ነህ ግን አታውቅም ይለውና ተያይዘው እየተሳሳቁ መኪና ወደሚከራይበት ሱቅ ይገባሉ። በሌላ በኩል ጃንሱ ልብስ መቀየሪያ ክፍል ገብታ ልብሷን እየቀየረች እያለ በዚህ ሰዓት ኤጄ ትመጣለች። በእጅሽ ያለውን ቆንጆ ልብስ አሳይኝ እስኪ ትልና ጃንሱ የያዘችውን ልብስ ኤጄ ትቀበላታለች። እሱን እያገላበጠች እያየች wow በጣም ቆንጆ ነው፣ ከየትኛው ባዛር ነው እቃዎችሽን የምትገዣቸው? ጃንሱም ከካራይት ብላ ትመልስላታለች። እዛ የህዝብ ባዛር ተከፍቷል እንዴ ብላ ትጠይቃታለች። እኔ የሚሄደው እኛ ሰፈር ካለው ጋር ነው፣ ግን ምንም ቆንጆ ልብስ የላቸውም። ልብሱን አገላብጣ ካየች በኋላ በጣም ቆንጆ ልብስ ነው፣ አንድ ቀን እዛ ውሰጀኝ ትላታለች። ልብሱን ካየች በኋላ መልሳ ትሰጣትና ቶሎ ይህን ልበሺ እንዳትታመሚ ብላ የስራ ዩኒፎርም ትሰጣታለች። ጃንሱም ልብሱን ትቀበልና ኤዤ እንኳንም እዚህ ሆንሽ፣ ስላወኩሽ በጣም እድለኛ ነኝ ትላታለች። በዚህን ጊዜ ኤዤ የኔ ውድ ይህን ያክል ተሰማሽ ስላመጣሁልሽ ትላታለች። ጊዜ ኤዤም የጃንሱን ጉንጮቿን በጣቶቿ ያዝ አድርጋ እኔ ስላወኩሽ በጣም ደስተኛ ነኝ፣ እንዳንቺ አይነት ጥሩ ተወዳጅ ጓደኛ አልነበረኝም፣ በጣም ቆንጆና ጥሩ ሀቀኛ ጓደኛ ነሽ ትላታለች። በዚህ ጊዜ እንደዚህማ አትበይ፣ እኔን ገና አታውቂኝም እኮ ትላታለች። ጀም እኔ ሰውን በአይኑ ማወቅ እችላለሁ፣ አንቺ ጥሩ ነሽ፣ ተወዳጅ ነሽ፣ እኔ በዚህ አምናለሁኝ። እሱም ይህን ያክልማ በቶሎ አትመኚ። ጀም ለምን ልትክጅኝ እቅዳለሽ እንዴ ትላታለች። እሱም በዚህ ጊዜ አይ ምን ማለትሽ ነው? አንቺ በጣም ጥሩ ሰው ነሽ፣ አንቺን ልከዳሽ ወይም ላሳዝንሽ ማሰብ እንኳን አልችልም ትላታለች። እዚህ ቃል እገባልሻለሁኝ እሺ ትላታለች። ጀም እሺ በቃ በይ ልበሺ ትልና ከክፍሉ ትወጣለች። በሌላ በኩል ማርትና ከሪም መኪና ወደሚከራይበት ሱቅ እየገቡ እያለ መኪና የሚያከራየው ሰውዬ አቶ ማርት እንኳን ደህና መጣህ፣ በጣም ጠፋህ፣ ናፍቀህናል ይለዋል። ምን ልታዘዝ አቶ ማርት? ትም አመሰግናለሁ፣ እኔ ለአንድ ወር ውድ መኪና እፈልጋለሁኝ ይለዋል። ማለት መከራየት ትፈልጋለህ? ማርትም አዎ፣ ምን ነው ችግር አለ እንዴ ይለዋል። አይ ችግር የለም ና ልገዝህ ይለዋል። ትም አይ አመሰግናለሁ፣ እራሳችንን እናስተናግዳለን እሺ ይለውና ከከሪም ጋር ተያይዘው ወደ ውስጥ ይገባሉ። ማርት ከሪምን አየህ አየህ አይደል ስታወራ በአጭርና በግልጽ ታክ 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 ማድረግ አለብህ፣ በል ምረጥ የምትፈልገውን ይለዋል። ከሪምም እኔ ነኝ የምመርጠው ይለዋል። ማርትም በሚገባ በአንተ መኪና መቼም ወደ ስራ አትሄድም አይደል ይለዋል። ከሪምም ይህ አያስፈልግም መኪናዬ ከበቂ በላይ ነው ብሎ ይመልስለታል። በዚህን ጊዜ ማርት እየተናደደ ኦ ይህን አልፈልግም ያን አልፈልግም፣ ምን ሆነሃል ከሪም? የመጨረሻውን ሞዴል መኪና ስሰጥህ እንዴት እምቢ ትለኛለህ? ይለዋል። በዚህን ጊዜ ከሪምም ይበቃል ማርት፣ እኛ በጣም ተዝናናን፣ ሳቅን፣ ተጫወትን፣ ቆንጆ ነበረ። መኪና ግን አይሆንም እያካበድክ ነው ይለውና ከሪም ሊሄድ ሲል በዚህን ጊዜ ማርት ቆይ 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 አንድ ጊዜ ይልና ያስቆመዋል። ይህ ስጦታ አይደለም፣ ይህ ማድረግ ያለብህ ነገር ነው። እንዴት ነው የስራ ባለቤት በአንተ አይነት መኪና የሚሄደው? ይለዋል። ከዚህ ውድ መኪና ሳትመርጥ አንድ እርምጃ አልራመድም ይላል። አንተ ምን እያደረክኝ ነው ማርት ብሎ ይጠይቀዋል። በቃ ምረጥ አሁኑ ጊዜ አታቃጥል ይለዋል። ከዛም ከሪም ትንሽ ካሰበ በኋላ ወደ ምርጫው ይገባል። ትንሽ ዘወር ዘወር ብሎ መኪኖቹን ካየ በኋላ አንዱን መኪና ይመርጥና ውስጥ ይገባል። ትም እየሳቀ በመስኮት ከተመለከተው በኋላ ፈገግታህን ማየት ናፍቆኝ ነበረ ይለውና በሌላኛው በር በኩል ይገባና መኪና ውስጥ አብሮት ይቀመጣል። በሌላ በኩል ከድርጅቱ ውስጥ ጃንሱና ኤጄ ቆሻሻ በኪስ እያወጡ እያሉ እፍ ሽታው ትላለች ጃንሱ። ትቀጥላለች። ምን ሆነሻል አንቺ ልጅ? ይህ ስራሽ ነው፣ በደንብ መያዝ አለብሽ እኔ እንደማደርገው ትላታለች። እየወጡ እያሉ በር ላይ ሲደርሱ ማርትና ከሪም በተከራዩት መኪና ሲመጡ ትመለከታቸዋለች። በዚህን ጊዜ ኤጄ ባሌ ስራው መጣ ደረሰ ትላለች በፈገግታ እየሳቀች። ማርትና ከሪም ከመኪና ሊወርዱ ሲሉ ማርት ከሪምን ቆይ ቆይ አንድ ጊዜ ዛሬ እንዳስተማርኩህ አሳየኝ እንዴት እንደምታደርግ ይለዋል። በዚህ ጊዜ በቃ ተወኝ ይለዋል። ማርትም ድካሜ ሁሉ መና ቀረ ማለት ነው ብሎ ይመልስለታል። ማርትም በል አሳየኝ በል እንደዛ ነው ፍላጎትህ ብሎ ይመልስለታል። እሺ ካልክ አሁኑኑ አሳይሃለሁ ብሎ ከመለሰለት በኋላ ከሪም ተያይዘው ከመኪናው ላይ ይወርዳሉ። ከሪምም ልክ ማርት እንዳሳየው መነጽሩን አይኑ ላይ ያወርደዋል። በዚህን ጊዜ ኤጄና ጃንሱ ከቅርበት ሆነው ይመለከቷቸዋል። ከት ብሎ እየሳቀ ያጨበጭባል። ጃንሱም ምን እየሆነ ነው ይህ? እንዲህ አይነት የማይረባ ነገር ማድረግ ጀመረ ትላለች። ኤጄም ፈገግ እያለች መብቱ ነው ጃንሱ የሚፈልገውን ነገር ማድረግ ይችላል ትላታለች። ኤጄ ስጭኝ ቶሎ ጥዬ ልመለስ ትላትና ከጃንሱ ላይ ቆሻሻ የያዘውን ፒስታል ትቀበላትና ትሄዳለች። እሱ በጣም እየተናደደች ወደዚህ እንዳትመጣ እያለች ከራሷ ጋር እያወራች እያለች ከሪም ወደ እርሷ ጋር ይመጣል። ከሪምም ወደ እሷ ከቀረበ በኋላ ሰላም ይላታል። ጃንሱ ኮሽተር ብላ ሰላም ትለዋለች። ከዛም ከሪም ችግር አለ እንዴ ብሎ ይጠይቃታል። የለም ትንሽ ተገረምኩኝ ብላ ትመልስላታለች። ከሪምም ማለት በድጋሚ አስገረምኩሽ ብሎ ይጠይቃታል። አዎ ትለውና ካጠገቡ ትሄዳለች። ጃን አርጃን እያለች አብሮቸው የሚሰራውን ልጅ እየተጣራች ወደ እሱ ጋር ከሄደች በኋላ እንዴት ነህ ብላ ከሪምን ለማስቀናት ትስመዋለች። እሱም ሰላም ነኝ ናፈኩሽ እንዴ ብሎ ይመልስላታል። አይ ቆሻሻ ልጥል ወጥቼ ነው ብላ ትመልስለታለች። ፈገግ እያለ ግን እኔ ወጣት ሀብታም የፀሐይ መነጽር እንዴት እንደሚያወልቅ እያየሁ ነበር ይላታል። ከት ብላ ከሳቀች በኋላ ትክክል ያስቅ ነበር አይደል ትለዋለች። ከሪም ከቅርበት ሆኖ ይመለከታቸዋል። መልከች እንዴት እንደሆነ እያለ በጣቱ አይኖቹ ጋር አድርጎ ያሳያታል። እየተሳሳቁ ያለ በዚህን ሰዓት ኤጄ ወደ እነሱ ጋር እየሮጠች ትመጣለች። ኡፍ አመለጠኝ ትላቸዋለች። እየተበሳጨች እንዴት ትቶኝ ይሄዳል እኔን ሳያናግረኝ ትላቸዋለች። ደስ ሲል ነበር ያምራል አይደል ብላ ትጠይቃቸዋለች። አብሯቸው የሚሰራውም ልጅ ምን እያልሽ ነው? እኔ እንደሱ መነጽር ባወልቅ ምን አይነት አጸያፊ ነው ትይ ነበር አይደል ይላታል። እሱ ሲሆን ግን ደስ ሲል ሲያምር። ኤጄም እየተቆጣች እኔ ወድጀዋለሁ ምን አገባህ አንተ ትለዋለች። እሱም ኤጄ ዝም በይ አታናጅኝ ይላታል። እሷም አትቅና ትለዋለች። እሱም እኔ በጭራሽ አልቀናውም ይልና ካጠገባቸው ይሄዳል። ኤጄ ቡና ታፈላና በሳህን cookies አድርጋ ይዛ እየሄደች እያለ እንዴት ስሜን ያስታውሳል? ስራ ይበዛበታል። እሱ እንዳየኝ ቀንና ሌሊት መስራት አለብኝ። ይዛ እየሄደች እያለ መንገድ ላይ ታገኘዋለች። አቶ ማርት እንዴት አደርክ? እኔ ኤዤ ነኝ፣ እንደምታስታውሰኝ ተስፋ አድርጋለሁኝ አቀች ትለዋለች። ከሪምም አስታውስሻለሁ እንዴት ነሽ ይላታል። በእጅ ቡና ላፈላል ፈለግኩ የመጀመሪያ የስራ ቀን ስለሆነ እያለች ልትሰጠው ስትል ምም ሊቀበላት እጁን እየዘረጋ ያለ በዚህ ጊዜ ማርት እንዴት አደራችሁ ብሎ ይቀላቀላቸዋል። ነይ ዝግጁ ነው ብሎ ከሪም የዘረጋችውን ማርት ይቀበላታል። ይህ የአቶ ማርት ቡና ነው M ተጽፎበታል አታይም እንዴ ትለዋለች። ትም ቡናውን ከተመለከተ በኋላ ጥሩ እኔ ማርት ነኝ ይላታል። ማለቴ እኔ ረዳቱ ነኝ ይላታል። ኤጀም አቶ ማርት ይቅርታ እኔ አዲስ ቡና አመጣልሃለሁኝ ትለዋለች። ፈገግ እያለ ባያስፈልግም አመሰግናለሁ የተባረከ ይሁን ይላታል። ከሪም ካጠገባቸው ይሄዳል። በዚህን ጊዜ ማርት ኤዤ የያዘችውን cookies እጁን ዘርግቶ ሊቀበላት ሲል አንተ ምንድን ነው ያደረግከው? ረዳት መቼ ነው የአለቃውን ቡና የሚጠጣው? ትለዋለች። 2 ቀን ውስጥ ከስራ መባረር አይቀርም። ትም ተረጋጊ፣ አቶ ማርት በጣም ይወደኛል፣ እሺ እንደውም እድገት አገኛለሁኝ ብሎ ይመልስላታል። ኤዤም ስማኝ በደንብ ታውቃለህ፣ ሁለት ነገሮች በፍጹም እድገት እንደማያገኙ ረዳትና ፕላኔት ትለዋለች። በሳህን የያዘችውን cookies ማርት ተቀብሎ እየበላ የነበረውን ከእጁ ላይ ትነጥቀውና ይዛ ትሄዳለች። በዚህን ጊዜ ማርት በጣም ይናደዳል። ከዛም ከሪም ወደ ተቀመጠበት ቢሮ ይሄዳል። ምን አይነት ልጅ ናት? ጧት ለቁርስ ቀይ ቃሪያ ነው እንዴ የበላችው በዳቦ ፋንታ ይላል። ይች ልጅ ሳታውቅ በእሳት እየተጫወተች ነው። እኔ በስርዓት እያናገርኳትን እሷ ዝም ብላ ትቆጣለች። ምም ምን ሆነሃል? አስቸጋሪ ሁኔታ ውስጥ ነህ እንደ ይለዋል። በዚህ ጊዜ ማርትም ምን ማለትህ ነው? ከሪምም ይቀጥላል። እንደዚህ የምትከታተላት ከሆነ እርግጠኛ ነኝ ትወዳታለህ ይለዋል። ትም በጣም እየተናደደ ማን እኔ ልወዳት ምኗን እወዳለሁ ይችን ብሎ ይመልስለታል። ፈለኩኝ እንድትወደኝ ማድረግ እችላለሁ፣ ግን ለዚች ብዬ ራሴን በጭራሽ አላደክምም ብሎ ይመልስለታል።
ፈገግ እያለ ልጅቱ እዚህ እየሰራች ነው፣ ጥሩ አይደለም ማለቴ ይለዋል። ማርትም ለምንድን ነው እንደዚህ የምትመለከተኝ? ተመልከት ወንድሜ፣ እኔ እነግርሃለሁ፣ ይህች ልጅ ታፈቅረኛለች፣ በእኔ ታብዳለች፣ ከወር በኋላ ታያለህ ብሎ ይመልስለታል። ከሪምም ወሬ ብቻ ብሎ ይመልስለታል። እዚህ ማርቲ እናደድና ከሪም እየጻፈ የነበረውን ወረቀትና እስክሪብቶ ይበትንበታል። ታያለህ፣ በፍቅሬ ትወድቃለች። ከሪምም እሺ እናያለን፣ እዛው ያደርሰን ብሎ ይመልስለታል። ሌላ በኩል ኤጄ አትክልቱን አንስታ ከቦታው ስትቀይር አብሯቸው የሚሰራ የነበረ ይመለከታታል። ምን እያደረግሽ ነው? ተጠንቀቂ፣ እያየሁሽ ነው ይላታል። ኤጅም ያነሳችውን ትጥለውና ትሄዳለች። በዚህን ጊዜ ማርት ከርቀት ሆኖ ይመለከታታል። ከዛም ወደ ልጁ ጠጋ ይልና ይች ልጅ በጣም ቁጡ ናት መሰል ይለዋል። ወጣቱ እየጠቆመ ማናት ብሎ ይጠይቀዋል። ይቺ ኤጄ የምትባለው አሁን የሄደችው። ትክክል ነህ፣ በጣም ቁጡ ናት፣ ሁሌም እንደዚህ ትቆጣለች ብሎ ይመልስለታል። በአስተያየቷ፣ በንግግሯ፣ በእጇም ትጠቀማለች፣ አትጠጋት ብሎ ለማርት ይነግረዋል። እየተገረመ እውነትህን ነው ይህን ያክል ማለቴ አንተ ለእሷ በጣም ቅርብ ነህ እንዴ ብሎ ማርት ይጠይቀዋል። አዎ በትክክል መጀመሪያ ሁሴን፣ ከዛ ከሪም፣ ከዛ አክረም፣ ከዛ ሀሰን፣ ከዛ ሌላ ሁሴን፣ ከዛ ኤዤ ብሎ መልስለታል። አምስተኛ ትሁን ስድስተኛ አስፈላጊ ሰው ናት ይለዋል። ልጁም በነገራችን ላይ የት ነው የማውቅህ? ይሄን 2 ቀን እኛ ጋር እዚህ እያየሁህ ነው ይለዋል። ማርትም ፈገግ እያለ ትክክል ነህ፣ አልተዋወቅንም፣ ከሪም እባላለሁ የአቶ ማርት የግል ረዳት ነኝ ይለዋል። እጁን ዘርግቶ ሰላም ይለዋል። ስላወቅኩ ደስ ብሎኛል፣ እኔ አርጃን እባላለሁኝ ረዳት የለኝም ይላል። ከሳቀ በኋላ ወደ ኤዤ ወሬ እንመለስ፣ ምን ልትወድ ትችላለች ብሎ ይጠይቀዋል። ያንም ፓስትኒ መብላት ትወዳለች፣ እንደገና የጣሊያን ሰላጣ ትወዳለች። ሰላጣውን እያሳየ ይህን ማለት አይደለም፣ ለምሳሌ ማርት ሽርሽር በውድ መኪና በወስዳት እራት የተከበረ ሬስቶራንት ብጋብዛት የምትወድ ይመስልሃል ብሎ ይጠይቀዋል። ኦ የረዳቶች ደሞዝ ይህን ያክል ብዙ ነው ማለት ነው? ማርትም አይ ለምሳሌ ማለት ነው ትወደዋለች አይደል? ዳንም አይ አይመቻትም፣ እንዴት ብዬ ላስረዳህ፣ ቅን መሆን አለብህ፣ እውነተኛ ሰው መሆን አለብህ ብሎ ለማርት ይነግረዋል። በሌላ በኩል ጃንሱ እዚህ እየሰራች እያለ ኤጂ ወደ እሷ እየሮጠች ትመጣለች። መልካም እድል የቁጥር 1 መተላለፊያ ኃላፊ በጀርባ በር ሂጂ እያሉ ነው ትላታለች። ችን ማለታቸው ነው ፍጠኝ ትላታለች። ጃንሱም እኔ ነኝ ኃላፊዋ አሁን እሄዳለሁ ትልና እየሮጠች ትሄዳለች። መጣሁ እኔ ነኝ የመተላለፊያ አንድ ኃላፊ አትክልቶቹን ልውሰድ ስትል በዚህን ጊዜ አትክልቶቹን ከመኪና ላይ የሚያወርደው ከሪም ነበረ። ከዛም ጃንሱ እዚህ ምን እያደረግክ ነው ብላ ትጠይቀዋለች። ያደረግኩ ይመስልሻል? ስራ እያገዝኩ ነው ብሎ ይመልስላታል። እሱም አንተ በየጊዜው የተለያየ ስሜት ውስጥ ነህ ብላ ትመልስለታለች። ትላንት ሌላ ሰው፣ ጠዋት ሌላ ሰው፣ አሁን ደግሞ ወደ ድሮ ተመለስክ ትለዋለች። በየትኛው ማንነትህ ልትታመን እንደሚቻል አይታወቅም። አትክልቶቹን እየተቀበለች ስታወርድ በዚህን ጊዜ ከሪምም አንቺንም ለማወቅ ቀላል አይደለም፣ በምን አጋጣሚ ከፊት እንደምትመጪ አይገመትም ይላታል። ስንት ሆነ ብላ ትጠይቀዋለች። ማለት ከዚህ በፊት አይተኸኝ ታውቃለህ እንዴ ትለዋለች። ከሪምም ለመጀመሪያ ጊዜ በማርት ፋንታ ካፌ ሄዶ ላገኛት እንደነበርና የመጀመሪያ ጊዜ ያያትን ወደኋላ መለስ ብሎ ያስታውሳል። ካስታወሰ በኋላም ምንም ማለት አይደለም እሺ ይላታል። እሺ እንደዛ ከሆነ አትክልቶቹን ልውሰድ እያለች እየተቀበለች ታወርዳለች። በዚህን ጊዜ ኤጂ ወደ እሷ ጋር ትመጣና ጃንሱ ትላታለች። የወደፊቱ ባሌ ተንኮለኛ ሆኖብኛል። በእጄ ብስኩት እና ቡና ሰራሁለት ግን አልቀመሰውም። ያ የማይረባ ረዳቱ በላው ብላ በጣም ትናደዳለች። በዚህን ጊዜ ጃንሱም አላውቅም ግን ትንሽ ረጋ ማለት አለብሽ ትላታለች። እቴ አንቺ በጣም እየተጫንሽው ነው፣ አንዳንድ ጊዜ ያጋጥማል፣ ተረጋጊ ትላታለች። በዚህን ሰዓት አንዲት ሴት ወደ እነሱ ትመጣለች። እናንተ እዚህ ያስቀመጧችሁ እንድታወሩ ነው እንዴ ትላቸዋለች። በዚህን ጊዜ ኤጀም ይቅርታ ሀሳብ ይዞን ነው እመቤት፣ በጣም ይቅርታ ብላ ትመልሳለች።
ያዢ የሎሚ ጭማቂ መቅመስ ትፈልጊያለሽ ብላ ትሰጣታለች። እሺ ስጪ ብላ ሴትየዋም ትቀበላለች። ሴትየዋም ጭማቂውን ከቀመሰች በኋላ ጭማቂው በጣም ተበላሽቷል ትላቸዋለች። እጅ ውሰጂ ብላ ለኤዤ ትመልስላታለች። ኤዤም ጭማቂውን ከቀመሰች በኋላ አይ ጣዕሙ በጣም ጥሩ ነው። ሴትየዋም ውሸታም ነሽ እያልሽኝ ነው? በዚህን ጊዜ ጃንሱ አይ እንደዛ ማለቱ አይደለም፣ ተበላሽቷል ማለት የኛ ሎሚ ጭማቂ ኮምጣጣ ነው fresh ስለሆነ ስትል እውነትሽን ነው ብላ ትመልሳለች። ሴትየዋ እንደዛ ነው አሁን ስላሳወቅኩሽ በድጋሚ ሞክሪው ቅመሽው ትልና ሌላ ጭማቂ አንስታ ጃንሱ ትሰጣታለች። ስትዘረጋላት እሷ ግን እጃንሱ እጅ ላይ የነበረውን ጌጥ ትመለከትና በጣም ይገርማል ትላለች። ጃንሱም ምኑ ነው የሚገርመው ብላ ትጠይቃታለች። ከት ብላ ከሳቀች በኋላ በእንደዚህ አይነት ገበያ ውስጥ የምሰራ እንዳንቺ አይነት bracelet ትለብሳለች፣ ግልጽ ነው። እዤ እውነተኛ አይደለም ትላታለች። በንዴት ምን ማለት ፈልገሽ ነው? አስተናጋጅ bracelet አትለብስም የሚል ሕግ አለ እንዴ? እሷም ማለቴ ነገሩ በጣም ግልጽ ነው፣ ማለቴ እንዴት ልበልሽ፣ ማን ገዝቶ እጅሽ ላይ እንዳደረገው መጠየቅ አለበት። መጨረሻ አስተናጋጅ ነሽ፣ ነገሩ ግልጽ ነው ትላታለች። ጊዜ ኤዤ እመቤት ሌላ ነገር ላስቀምስሽ፣ ይሄ ቆንጆ ነው፣ ጣዕሙ በጣም አሪፍ ነው ትልና ሌላ ጭማቂ ትሰጣታለች። ዘወር በይ ከፊቴ ትልና ኤዥን ትገፈትራታለች። ይህን ጊዜ ጃንሱ በጣም ተናዳ ቁሚ፣ ለምን እንደዚህ ታደርጊያለሽ? እኛ ምንም ጥፋት አላጠፋንም። አንቺ ከገባሽ ጀምሮ መጥፎ ትናገሪያለሽ። ስርዓት መያዝ አለብሽ እመቤት ትላታለች። እዚህን ጊዜ ሴትዮዋ በጣም ትበሳጭና ምን አልሽ አንቺ ምንድን ነው ያልሽው? ድገሚው እስኪ ትልና ጃንሱ ልትማታ ስትል ያዳልጣትና መሬት ላይ ትወድቃለች፣ ትዘረራለች። በዚህን ጊዜ ጃንሱና ኤጄ በድንጋጤ ድርቅ ብለው ይቀራሉ። ወደ ቻናል ቤተሰቦች ኦሊቫ የተሰኘው ድራማ ክፍል 7 እዚህ ጋር ያበቃል። ቀጣይ ክፍል በፍጥነት እንዲለቀቅ ከፈለጋችሁ like እና subscribe በማድረግ አበረታቱኝ።